ይስጥልኝ ተመልካቾቻችን፣ ዶክተር መንግስቱ ሙሴን እንደገና ይዤላችሁ ቀርቤያለሁ። እንደተለመደው በስፋት ያለን የሀገራችን ወቅታዊ ሁኔታን በተመለከተ ያነጋግሩናል፣ ይገልጹልናል። በእናንተም በኩል በትዕግስት እንድትከታተሉ እየጠየቅኩ subscribe ያላደረጋችሁ እንድታደርጉልን፣ like እና comment ማድረጉንም አስታውሱ። በተረፈ እንግዲህ ወደ ቀጥታ ወደ ዶክተር መንግስቱ ልውሰዳችሁ። አመሰግናለሁ። ጤና ይስጥልኝ ዶክተር መንግስቱ፣ እንኳን እንደገና ለመገናኘት አበቃን።
እንኳን ደህና ቆየኝ። እንኳን ለመገናኘት አበቃን።
እግዚአብሔር ይስጥልኝ። እንግዲህ የሀገራችን ሁኔታ ብዙ ጊዜ በተለያዩ ርዕሶች አንዳንዶቹ ችግሮች የተመለሱ፣ ሌላ ጊዜ አዳዲስ መልክ እየያዙ እየቀረቡ እየመጡ ስለሆነ እስቲ በውይይታችንን በፋኖ ዙሪያ አሁን አዳዲስ ተስፋ ሰጪ እንትኖች ይሰማሉ። ፋኖ በቅርቡ በተለይ የሸዋ ፋኖ አንድ መሆኑን አብስሯል። ይህ አይነት አካሄዱ ለትግሉ የሚያደርገው አስተዋጽኦ ምንድን ነው? በመንግስት ላይ ምን አይነት ተጽዕኖ ያስከትላል?
ምንም ጥያቄ የለውም። የፋኖ እንቅስቃሴ traditional የሆነ የኢትዮጵያ እንቅስቃሴ ነው። ራስን የመከላከል ትግል የተደረገበት አውድ ነው የነበረው ከዚህ በፊትም በነበሩ ዘመናት እና ተስፋ ሰጪ ነው። ሌሎችን ልጨፍልቅ የሚል አይደለም። ኢትዮጵያን ልገንጥል የሚል አስተሳሰብ ያለው አይደለም። ራስን ለመከላከል፣ ራስን ከጠላቶች ከጥፋት ለማዳን እየተደረገ ያለ አደረጃጀትና ትግል ነው እና የዚህ ኃይል ወደ አንድ መምጣት ምንም ጥያቄ የለውም። ግማሽ የኢትዮጵያን አካል ማለት ነው እንደ ኃይል ይዞ እየመጣ ያለ እና ለእኛ ትልቅ ተስፋ ይመስለኛል። ለኢትዮጵያም ትልቅ ተስፋ ነው። በ1930ዎቹ ከፋሽስት ጣሊያን ወረራ በኋላ ኢትዮጵያ ተስፋ የሆነችው በፋኖ እንቅስቃሴ እና ትግል ተጋድሎ እንደሆነ ሁሉ አሁንም ተመሳሳይ ሁኔታዎች ናቸው ያሉት። ማለት ያኔም ባንዳዎችና አድርባዮች ከጠላት ጋር ነው የወገኑ፣ ኢትዮጵያን የማጥፋት ነበር። እንደሚታወቀው የተሰራው ስራም ኢትዮጵያን ስሟን ጭምር ያጠፋ ነበር የጣሊያን ወረራ። ተመሳሳይ አሁንም ኢትዮጵያን ማንሳት የማይፈልጉ፣ የኢትዮጵያን ምልክቶች ማየት የማይፈልጉ ኃይሎች ናቸው ስልጣን ላይ የተቀመጡ። ማለት ኢትዮጵያ ልክ እንደ 5 ዓመቱ የጠላት ወረራ ጊዜ ሁሉ በጠላት የተያዘችበት ሁኔታ ነው ያለ ማለት ነው። ይህንን የጠላት አይነት ተግባር ተወላጆች ሲፈጽሙ ይሄንን በኃይልም በሰላምም ለማስቆም ጥረት ማድረግ፣ መስዋዕትነት መክፈል ተገቢ ተግባር ይመስለኛል።
እሺ፣ በዚህ ላይ አብሮ እንድታይልን በተጠየቁ ብዙ ጊዜ የሚቀርቡ ጥያቄዎች ፋኖ በተለያየ ክፍለ ሀገር በእዝ ደረጃ መኖሩ ይታወቃል። ያ ግን ወደ አንድ ጥላ ስር መጥቶ የበለጠ ኃይል ይሰጣል። እንደገና በተለያዩ ክፍለ ሀገራት፣ በተለያዩ አካባቢ፣ በውጭም በውስጥም ያሉ ኢትዮጵያዊ በኢትዮጵያዊነት ኢትዮጵያን ቀጣይ ሁና እንድታይ የሚፈልጉ ኃይሎች ጋር ደግሞ አብሮ በመተባበር የሚሰራበት ሁኔታም አስፈላጊነቱ እየጎላ ስለመጣ የሚሉ አስተያየቶች እየመጡ ነው። በዛ ላይ ያንተ አስተያየት እንዴት ነው?
ምንም ጥያቄ የለውም። የፋኖ ወደ አንድ መምጣት ለአማራ ሕዝብ ከዚህ ካለበት መከራና ወረራ ለመውጣት ተስፋ ሰጭ ነው የሚሆን። ያለውም የቀረውም ነገር ቢኖር ይሄ ነው። በየአካባቢ ያሉ የፋኖ አደረጃጀቶች መጀመሪያ ሲነሱ ራሳቸውን በብርጌድ ደረጃ አደራጅተው ነበር የመከላከል ትግሉን የጀመሩት። እየቆየ ግን በእዝ መደራጀት በሁሉም አካባቢዎች ተዳርሷል። ሸዋ ነበር የቀረ። ስንጠብቀው የነበረው ትብብርና አንድነት እዙን የመፍጠር ሁኔታም ተፈጥሯል። ይሄ ትልቅ ተስፋ ሰጪ ነገር ነው። ተስፋ ነው የምንለው ለምንድን ነው? ይሄ እንደ ሌሎች የጠባብ ብሔርተኝነትን ዓላማ ያልያዘ በመሆኑ፣ ኢትዮጵያን እና ኢትዮጵያውያንን እንደ ወገን አይቶ የሚያከብርና የሀገሪቱን አንድነትም ደግሞ የማያሰጋ፣ እንደውም ለሀገሪቱ አንድነት ቀናኢ ያለው ዓላማ የያዘ ስለሆነ በጣም ትልቅ ተስፋ ነው። አሁን እየተደረገ ያለው ይሄ ነው። የሸዋ ፋኖ እዝ መፈጠር፣ ወደ አንድ መምጣት የመጨረሻው የዳፋ ይመስለኛል ያለውን መንግስት የማስወገዱ። ይሄ መንግስት አሁን ያለ የሚመስለው አካባቢ በሚያሸረግዱለት እና በያዘው ለጊዜውም ቢሆን የአፈና መሳሪያ በአካባቢ ያለውን በካፒታሏ በአዲስ አበባ እየተካሄደ ያለው ይሄ ነው። አንገታቸውን ቀና አድርገው የሚሄዱትን ሁሉ የሚያስርበት ሁኔታ ነው ያለ እና ይሄ የፍርሃት ቆፈን የሚያሳየው ኃይል የለሽነቱን፣ በራሱ የማይተማመን መሆኑን እና የመጨረሻ ጊዜ የደረሰ መሆኑን መፈራገጥ ነው። በሌሎች ሁሉ እንዳየነው ማለት ነው። በህወሓት የመጨረሻ ጊዜ በየአደባባዩ ጥያቄ ያቀረቡ ወጣቶችን መግደል፣ መደብደብ፣ ያንን የመጨረሻው ትተው አገር እንደሄዱት ሁሉ ማለት ነው። መንግስቱ ኃይለማርያምንም ያየነው ያንን ነው። በአንድ ቀን የት ደረሰ ሳይባል የፈረጠጠበት ሁኔታ ነው የነበረ። ያን ሁሉ ሺህ ሰራዊት ሜዳ ላይ አፍስሶ ተመሳሳይ ነው። በቃ አምባገነን መንግስታት የሚሰሩት ሁልጊዜ አንድ አይነት ነው እና አሁን የምናየውም ያንን ነገር ነው ማለት ነው። እያሰሩ፣ እያፈኑ፣ ዳብዛ እያጠፉ ያለበት ሁኔታ ነው። በአማራ ክልል ደግሞ እየተካሄደ ያለው ይሄ ራስን ከጥፋት ለማዳን የሚደረገውን መከላከል ተጠቅመው ህዝብን ነው እየጨረሱ ያለ፣ ሰላማዊ ዜጎችን፣ ቤት የተቀመጡትን እየገደሉ ያለበት ሁኔታ ነው። የጅምላ ጭፍጨፋ እያካሄዱ ያለበት። በታሪክ ያየነው አንድ ሌላ ነገር አለ ከዚህ በፊት እና እኛ በተለይ የተቃወምነው የዛ ትውልድ ታጋዮች የነበረው የተቃወምነው በኤርትራ ይካሄድ የነበረውን ጦርነት ነበረ እና በህዝብ ላይ ጦርነት ባካሄድክ ቁጥር ህዝብ እየተወህ ነው የሚሄድ። ኤርትራ ውስጥም ለኢትዮጵያ አንድነት ይታገሉ የነበሩ የእነሱ ልጆች ሳይቀሩ ናቸው ኋላ አይ መለየቱ ይሻላል ወደ ማለት የደረሱት። የደርግ ህዝብን የመግደል፣ የማፈን፣ የማሰር፣ የማሰቃየቱን ተግባር እና በአማራ ክልል እየተደረገ ያለው ይሄ ነው። ህዝቡን መግደል፣ አቅም ሲያጥረው እና ሲመታ ከተማ ገብቶ ሰላማውያንን መጨፍጨፍ፣ ከቤት አውጥቶ መረሸን፣ መራዊ ያየነው፣ በምስራቅ ጎጃም ያየነው ሁኔታ ይሄ ነው። ጎንደር ተመሳሳይ ስራዎችን ነው የሰራ። ይሄ ደግሞ የህዝብን እንትን ያሸፍታል ልቦና። ቁጭ ብዬ ከምሞት ተጋድዬ ብሞት ይሻላል ወደሚል የሚያስገባ ስለሆነ ያ ነው አሁን በአማራ ክልል ያለው ሁኔታ።
አሁን ይሄን የፋኖን ሁኔታ ሰፋ አድርጎ ከሌሎች ኢትዮጵያውያን ኃይሎች ጋር ለማገናኘት ምንድነው መደረግ ያለበት?
እንደሚመስለኝ ፋኖ ከታሪክ እንዳየነው እንግዲህ ለጥፋትም ከተደረጉ ለደግም ከተደረጉ ነገሮች ምሳሌ እንወስዳለን። አሜሪካኖች እና አውሮፓውያን ያኔ ለምሳሌ በ91 ዓመተ ምህረት በፊት ባለው ጊዜ ውስጥ ያደረጉት ወያኔን እና ሻዕቢያን ተሰኔ ላይ እንዲሰበሰቡ አድርገው ኢህአዴግ የሚባል ድርጅት ፈጠሩ እና ጫና የበዛበት መንግስት ጠንካራም እያለ ያ የትብብር መንግስት የትብብር ኃይል ተፈጠረ ሲባል መፍረክረክ ጀመረ። Psychological ነው ያ ነገር ማለት ነው። እና ውስጥ ካለው የራሱ crisis ጋር ይዳመርና ውድቀቱን ያፋጥናል። አሁንም ለፋኖ አመራሮችም የምነግረው ነገር ቢኖር ምንድን ነው፣ የሽግግር መንግስትን ከሌሎች ኃይሎች ጋር ለመመስረት ኢትዮጵያ ውስጥ ጥሪ ማድረግ፣ ራስ ወደ አንድ መምጣት፣ ይህንን የበቃለትን መንግስት አሽቀንጥሮ ጥሎ ህዝብ ሊተማመንበት የሚችል በሰላም ሽግግር የሚደረግበትን መልክ ማሳየት ከወዲሁ ያስፈልጋል። ይሄ ማለት በጥርጣሬ ያለውን አሁን ከአማራ ክልል ውጭ ያለውን ህዝብ ሁሉ ተስፋ ይሰጣል ማለት ነው እና የሽግግር መንግስት በጣም አስፈላጊ ነው። የሽግግር መንግስት ደግሞ soft landing ነው የሚሆን። ከዚህ ካለው ስርዓት በዘር ላይ የተደራጀ አሰራር ስለሆነ ያለው የእርስ በርስ መፋጀትን የሚያስቀር ይሆናል እና ሁሉን አካታች የሆነ ከወንጀለኛ ድርጅቶች እና ከወንጀለኛ ግለሰቦች በቀር ሌላውን ክፍል ሁሉ የሚያካትት ሁሉን አቀፍ የሆነ የሽግግር መንግስት ጥሪ ማድረግ አሁን በጣም አስፈላጊ ጊዜና ሰዓት ነው። ይሄንን ደግሞ በውጭ arrange ማድረግ ይቻላል፣ ውስጥም መነጋገር ይቻላል። ግን ህዝቡ ተስፋ እንዲኖረው አይ በሰላም ማለፍ እንችላለን ይሄንን ብሎ የእንቅስቃሴው አካል እንዲሆን ማድረግ ይቻላል። ስለዚህ የወደቀ መንግስት ነው፣ ግን ከዚህ በኋላ ምን ይደረግ የሚለው ላይ የብዙ ሰው ጥያቄ ነው።
እንግዲህ በአሁኑ ሰዓት ከቅርብ ሳምንታት በፊት አንድ እንግዳ ጋብዤ አንድ አስተያየት የሰጠ እዛ ላይ የሽግግር መንግስት አስፈላጊና የግድ በአሁኑ ሰዓት መፍትሄው ብቸኛ መፍትሄ እሱ ነው ብሎ ያምናል እና ያንንም በኃላፊነት ፋኖ መውሰድ አለበት፣ organize ሌሎችን መቅረብ፣ አሁን ልክ እንዳነሳው በተለያዩ የኢትዮጵያ ክፍል ያሉትን ኃይሎች የመቅረብና የመገናኛ መንገድ ፈልጎ ሁኔታውን የመምራት ኃላፊነት ሊኖርበት ይችላል። በአሁኑ ሰዓት በኃይል ደረጃ መንግስትን እያፍረከረከ ያለ ኃይል እሱ በመሆኑ የዚህ አይነት ኃላፊነት ይጠበቅበታል የሚል አስተያየት ሰጥቷል። በዛ ላይ ትስማማለህ?
እስማማለሁ። ግን ሁልጊዜ እኔስ የሚል አስተሳሰብ እንዳይፈጠር የሽግግሩ መንግስት መጀመሪያ በጓዳ ንግግር ያስፈልጋል እና ሁሉን አካታች እንዲሆን የተለያዩ ኃይሎችን መቅረብ፣ ማነጋገር፣ ከዛ በኋላ ይሄንን የሽግግር መንግስት ሁሉን አቀፍ በሆነ መልክ መመስረት ያስፈልጋል። የሽግግሩ መንግስት ከመመስረቱ በፊት የመግባቢያ ስራዎች መሰራት አለባቸው። በአንድ ላይ ቆሞ መታየት አለባቸው። ስለዚህ እነኚህ ሁሉ ለመስራት የመጀመሪያ የጓዳ ስራ ያስፈልጋል ይመስለኛል። ያ ከመሆኑ በፊት ቢሆን ራሱ ጠላት የእንቅፋት ስለሆነ ትልቅ የፕሮፓጋንዳ እንትኖች ስላሉት፣ ያደራጃቸው ድርጅቶች ስላሉት እና የደህንነት መስሪያ ቤቱ የማክሸፍ ስራዎችን ለመስራት ቀላል እንትን አይደለም የሚሆን። እና በእርግጥ ነው ፋኖ አሁን ግንባር ቀደም ሚና መጫወት ያለበት ጊዜ ነው። አንድ መሆን አለበት። ለዚህ ሁሉ የዚህ የፋኖ አንድነት በጣም አስፈላጊ ነው፣ ኃይል ስለሆነ እና ሁሉንም ተቃዋሚዎች ደግሞ የመሳብ እና በነፃ መሬት ላይ ስብሰባ የመጥራት አቅም ይኖረዋል ብዬ አምናለሁ።
በዚህ ይመስላል መንግስት አሁን በለየት ባለ መልክ አንደኛ የጊዜያዊ መንግስት ሁኔታ በፍጹም በእኔ በስልጣኔ ላይ የመጣ ነው ብሎ በአደባባይ ተናግረዋል። ከዛ ውጭ ለምክክር ኮሚሽን ብሎ ለይስሙላ የተፈጠረውን ግን አሁን እንደ ሳተላይት አድርጎ በየቦታው እየላከ እያሰባሰበ የአዲስ ስራ መልክ የጀመሩት ሁኔታ ይህንን ነገር ካላቸው ስጋት ይመስላል። እንዴት ነው የምታየው?
በዚህ ጉዳይ እንደውም ጽፌበታለሁ። የፖለቲካ ድራማውን በተመለከተ from day one ብዙ ሰው ቢልም እኔ አይዋጠኝም ነበር። ምክንያቱም ያየናቸው ሁሉ የሽግግር ፍትሆች እና የሽግግር መንግስት የሆኑት እና ዴሞክራሲን በምርጫ ለማምጣት የቻሉት ሁሉ ኮሚሽኖች በጨቋኙና በአምባገነን መንግስት የተፈጠሩ አይደሉም። Never been። በደቡብ አፍሪካ የነ ዲዝሞንድ ቱቱን ኮሚሽን የመሰረተው ANC በዴሞክራሲያዊ መንግስት ስልጣን ከያዘ በኋላ ነው። ምርጫ። በቱኒዚያ ተመሳሳይ ነው የሆነው። በሌሎችም ሀገሮች ከጭቆና በወጡ ሀገሮች እና አንድ ኮሚሽን ይሄ ሁሉን አካታች ሊሆን የሚችል ኮሚሽን፣ ወንጀለኞችን ለወንጀል የሚያበቃ፣ በአንድ ላይ ቁጭ ብሎ ሊመክር የሚችል ኮሚሽን ነፃ እና independent መሆን አለበት። ከመንግስት ተጽዕኖ ነፃ የሆነ መሆን አለበት። ራሱን ችሎ ደግሞ የዓለም አቀፍ ተቋማትን ሊገናኝ የሚችል፣ ፖሊሲዎችን፣ ጊዜያዊ ፖሊሲዎችን ሊያወጣ የሚችል መሆን አለበት። የምናየው ይሄ ኮሚሽን ግን የተመሰረተው በአብይ አህመድ ነው እንደምናስታውሰው። አብይ አህመድ ደግሞ እንኳንስ ይህን ሌላም የሚያሽከረክር አፍ ያለው ምላስ ያለው ሰው ነው። ያየነው ነው እንግዲህ በጣም ብዙ ንጹህ ኢትዮጵያውያንን ሁሉ ያታለለ፣ ለአገር ለሕዝብ የሚያስቡ ሰዎችን ሁሉ በምላሱ ያንበረከከ፣ ኋላ እስኪጸጸቱ ድረስ ያደረገ ሰው ነው። ይሄ ሰው ነው የመሰረተው ይህን ኮሚሽን። እያየንም ያለ ነው ያንን ነው፣ እሱ የሚመራው ኮሚሽን መሆኑ። ትልልቅ ሰዎች ሊኖሩ ይችላሉ። በጣም የሚከበሩ ምሁራን፣ አዋቂዎች፣ ንጹሐን ሊኖሩበት ይችላሉ። ግን አሁን እኛ ይሄንን ስንቃወም እኔ በበኩሌ የሰዎች እዛ ውስጥ መኖር ትልቅነታቸው፣ ጥሩ ሀሳቢነታቸው፣ ምሁርነታቸው አይደለም። ሰዎቹ ተይዘዋል ማለት ነው በሌላ ኃይል፣ በጠላት ኃይል። ስለዚህ ጠላት independent ሆነው ራሳቸው የሚሰሩ ካልሆነ፣ ትዕዛዝ የሚቀበሉ ከሆነ፣ በሱ security የሚንቀሳቀሱ ከሆነ ነፃ አይደሉም። ነፃነትን ለህዝብ ሊያመጡ አይችሉም። በነፃ ሊወያዩ አይችሉም። Sensitive የሆኑ issue ዎችን አንስተው መፍትሄ ሊፈልጉ አይችሉም። ከውጭ መንግስታት ተቋማት ጋር ግንኙነት ሊፈጥሩ አይችሉም። ስለዚህ የምንጠብቀው ወንጀለኞችን የመቅጣት፣ ትግሉን የማጎልበት እና ሀገሪቱን ወደ ሰላም እና ዴሞክራሲ የመውሰዱ ሁኔታ በዚህ ኮሚሽን የሚታሰብ አይደለም። የንግግር ኮሚሽን ካሉ ጥሩ ነው። እንግዲህ የንግግሩ በእርስ በርሳቸው ቀይ መስመር የማለት የአምባገነኑን መንግስት ቀይ መስመር ሳያልፉ የሚያደርጉት ውይይት ማለት ነው እንግዲህ የሚሆነው እንጂ እነ መስከረም አበራን እኮ ያሰረ መንግስት ነው ይሄ መንግስት። ምንም ያላሉ ምሁራንን ስለጻፉ፣ ስለመከሩ፣ አገሪቱ ወደ መጥፎ ሁኔታ እየሄደች ነው ብለው ስለጠቆሙ ነው። እና እነዚህንም እንደዚሁ ሊለቃቸው አይችልም። እየለቀቃቸው እንዳልሆነ አይተናል። ኮሚሽኑ ደግሞ መንግስትን የሚቆረቁር ነገር እንዳላደረገም እያየን ነው። ብዙ ፍጅት እየተካሄደ፣ ሰላማዊ ዜጎች ያለምንም ሁኔታ እየታፈኑና ወደ አዋሽ አርባ እየተወረወሩ ባለበት ሁኔታ ይህንንም ለ discussion ያበቃ መንግስት እንትን ኮሚሽን አይደለም እና እኔ ፋይዳ ቢስ ነው ባይ ነኝ። ይልቅስ በስሙ የሚነገድበት ስብስብ፣ በጣም የሚያሳዝነው ደግሞ ትልልቅ ሰዎች በስማቸው ሲነገድበት መጠቀሚያ መሆናቸው በዝምታ እዛ ውስጥ በመቀመጥ በጣም የሚያሳፍር ነገር ነው ይመስለኛል እኔ።
ዶክተር መንግስቱ፣ አሁን ጥሩ ነጥብ ያነሳው አለ። ከዚህ በፊት ሰዎች በደንብ ያላዩትን I think ጠቀስ ያረከው ምንድነው? አሁን በተለይ የደቡብ አፍሪካውን ጉዳይ ስታነሳ መጀመሪያ መውደቅ ያለበት ስርዓት መውደቅ ነበረበት ምክክሩ ከመደረጉ በፊት። እና በእኛም ሀገር መሆን ያለበት መውደቅ እና መወገድ ካለበት በተደጋጋሚ ኢትዮጵያ ጠልነቱን ያሳየ ስርዓትን መፍትሄው በቃ ብሎ የዚህ ስርዓት መወገድ ነው የሚለው እንትን መስመር ከተደረገበት በኋላ ከሱ ጋር ሌላ የሚሰራ ምክክር ቢኖር ፋይዳ ቢስ ነው። እንዳልከው መሆን የሚችለው ይህ ስርዓት ከተወገደ በኋላ ከዛ በኋላ ሀገሪቱ እንዴት እናስቀጥል ብሎ አገር ወዳዱ ተሰባስቦ የሚመካከርበት መድረክ ነው ሊሆን የሚገባው እንደሚመስለኝ። አሁን በቀጥታ መረባረብ ያለበት ይህን ስርዓት እንዴት ይወገድ በሚለው ነው። ያ እንዳይሆን ይመስለኛል ይሄ አብይ ስርዓትም ይህንን ምክክር ኮሚሽን እንደ መሳሪያ አድርጎ ያንን ነገር በተሳሳተ ትርጉም እንዲሰጠው ተደርጎ እንዲታይ እየተደረገ ያለው ሙከራ ነው። እና እኔ አሁን እንደተረዳሁት I think ትኩረታችን መሆን ያለበት ይሄ ምክክር ኮሚሽን ወቅቱን የጠበቀ አይደለም። በአሁን በኢትዮጵያ ያለችው ሁኔታ ይህ ስርዓት መቀየር አለበት። ከዛ በኋላ ኢትዮጵያን እንዴት እናስቀጥል የሚለው የዜጎች ምክክር ኮሚሽን ከዛ በኋላ የሚሆን ነው የሚመስለኝ አሁን እንደተረዳሁት።
እውነት ነው። መጀመሪያ ነገር ፍላጎት ያላቸው፣ መስዋዕትነት ሊከፍሉ የሚችሉ ሰዎች በፈቃዳቸው የሚሰባሰቡበት እንጂ appointed የሚሆኑበት አይደለም። እንዲህ አይነት ኮሚሽን vision ኑ ደግሞ ሀገሪቱን ነፃ ለማድረግ ደግሞ የሚደረጉ ውይይቶችን አጀንዳ የመቅረጽ መሆን ነበረበት። ይሄ እየተደረገ አይደለም ያለው። ከከተማ ከተማ ሄዶ ማነጋገር የዚህን መንግስት ካድሬ መሆን ነው። የእሱን እንትን መስራት ነው፣ ስራ መስራት ነው የሚሆነው እና የሚሆን አይመስለኝም። ይሆናል ብለው የሚያስቡ ሰዎች በውስጡ ይኖራሉ። ከወንጀል ነፃ የሆኑ ሰዎች ይኖራሉ፣ ምሁራን ይኖራሉ። ግን እነሱን እያወገዝን አይደለም እያልን ያለ ነው። ከዚህ ወንጀለኛ መንግስት ስር ሆኖ መስራት አይቻልም ነው። ተመሳሳይ ነው የዚህ የኢትዮጵያ Human Right Organization የሚባለው ማለት ነው። ስንት ህዝብ እያለቀ ትንፍስ የማይል ወይንም ቀንሶ የሚናገር አይነት መንግስትን ላለማስቆጣት የሚደረገው እና እኔ human right organization ነኝ ብሎ የሚል በዛሬዋ ኢትዮጵያ በጣም አሳፋሪ ነው የሚሆን። መስዋዕትነት የሚጠይቅ ቦታ ነው። እንዲህ አይነት ተቋምን ሲቀላቀል፣ ይህን ተቋም አይነት ይዞ ሲመራ የህዝቡን ሰቆቃ ለውጭ ማሳየት እና ቢያንስ ዓለም አቀፍ human right organizations ተባባሪ እንዲሆኑ፣ ተቋማት ተባባሪ እንዲሆኑ ማድረግ ተመሳሳይ ነው ማለት ነው። በዚህ በኮሚሽኑ የሚደረገው ስራ የመንግስትን ላለማስቀየም መንግስት የሰጠውን አጀንዳ ለውይይት የሚያቀርብ መሆኑ ለለውጥ ምንም የሚሰጠው ፋይዳ የለም ማለት ነው።
እዚህ ላይ ወደ እንትኑ ወደ ሌላ ርዕስ ከመግባታችን በፊት አሁን በአዲስ መልክ መንግስት በፋኖ ላይ የስም ማጥፋት ዘመቻ ጀምሯል። እንደ ዋና ይሰራል ብሎ የጀመረው ደግሞ ፋኖ ልክ ባንኮች እንደሚዘርፍ፣ የግለሰቦች ንብረት እንደሚዘርፍ፣ ያንን በእርግጥ የራሱን ዘራፊዎች አዘጋጅቶ ባንኩን ገንዘብ ተዘርፎም ወዴት እንደሚሄድ መገመት ይቻላል። ግን የዚህ አይነት እቅድ ተነድፎ ተጀምሯል ስራ ላይ። እና አንደኛ ህዝቡ ይህን ነገር ጠንቅቆ ያውቃል። እዚህ ቦታ ነው እንኳ የተዘረፈው ብሎ መናገር አይችልም፣ ህዝቡን ስለሚያውቀው። እና ለምንድን ነው እንደገና በዚህ በማይሰራ የከሰረ ቅስቀሳ ውስጥ የገቡት?
በደራሽ ውሃ እንትን ወንዝ ውስጥ የገባች ዋና የማታውቅ አረፋውን ጀጀባውን እንዳለችው ይሆናል። በዚህ መንግስት ዋና ከተማዋን ጨምሮ ወደ ደቡብና ወደ ምስራቅ ሰው ለመጓዝ ችግር የሆነበት ጊዜ ነው። ሰላም በሚባለው አካባቢ ማለት ነው። ምክንያቱም የቀን ዘራፊ ሆነዋል። ራሱ መንግስት ይሄንን ያላስታገሰ የራሱን ወታደሮች ያላስታገሰ፣ ታጣቂዎችን ያላስታገሰ፣ ያላስቆመ፣ ምናልባትም encourage የሚያደርግ መንግስት ሆኖ ሳለ ሰላም ያጠፋበትን ህዝብ እና በተለይ ፋኖ እንዳየነው ባህር ዳርን የያዙ ጊዜ የፋኖ ወጣት ታጋዮች የኦሮሚያን ባንክ ሳይቀር guard ሲያደርጉ አይተናል። ይሄ እውነት ነው። በአማራ ክልል ፋኖ ከተነሳ ወዲህ ከዛም በፊት አንድ ባንክ አልተዘረፈም፣ ሰው አልተዘረፈም፣ ሀብታሞች አልተዘረፉም፣ አልተገደሉም፣ አልታሰሩም፣ አልተጠለፉም። ይሄ ገሃድ ነው፣ እያየን ያለነው ነገር ነው። ሰርቶ የሚያድረው ገበሬ ሰርቶ ይገባል። ከተሜውም እንደዚሁ ተመሳሳይ ነው እየሆነ ያለ። ፋኖዎች በተንቀሳቀሱበት ሁሉ ህዝብ ደብቁኝ የሚልበት፣ ንብረቱን የሚያሸሽበት ሁኔታ አላየንም፣ አልሰማንም። እና ይሄ ዘራፊ መንግስት፣ ገዳይ መንግስት በእርግጥ የፕሮፓጋንዳ ማሽን አለው። የቀጠራቸው በሚሊዮን የሚቆጠሩ ቁጭ ብለው ይሄን ሲሰሩ የሚውሉ አሉ። እንደ ታክቲክ መቆጠሩ ነው ማለት ነው። ከዘረፈም ራሱ የራሱ ሰዎች ዘርፈው፣ የራሱ ሰዎች አግተው ፋኖዎች አደረጉት ሊል ይችላል። ምንም ጥያቄ የለውም። ፋኖዎች ግን የራሳቸውን አካባቢና ህዝብን ከጥፋት ለማዳን የተደራጀ ኃይል ስለሆነ ይህን የሚያደርግበት አቅም የለውም፣ ዓላማውም አይደለም እና አላየንም፣ አልሰማንም እና ሐሰት ነው። አያስገርመንም። ግን በዚህ መንግስት ይሄ ቢባል ሌላም ያደርጋል። አስደፍረው አስገድደው የሚደፍሩ እነሱ ናቸው። አውጥተው በየአደባባይ የሚገሉ እነሱ ናቸው። ይሄ immoral የሆነ እንትን ያለው መንግስት የሚሰራውን ስራ ለፋኖ ልንሰጥ አንችልም። Justified የሆነ ራስን የመከላከል ትግል እያደረገ ያለ ነው እና ዓላማው ህዝብን ከጥፋት የማዳን ስለሆነ ያላየነውን ነገር፣ ያልሰማነውን፣ ያልተፈጠረበትን ቢባል የሚሆን አይደለም፣ የሚያምንም የለም። እንኳንስ ኢትዮጵያውያንና እኛ የምናውቀው ይቅርና የውጭ መንግስታት እንኳን በዚህ መልክ እንትን አላሉት፣ አልሞከሩም። እና ዜናውም የሚወሰድ አይመስለኝም፣ ደግሞ አይሆንም።
በጣም አመሰግናለሁ ዶክተር መንግስቱ። በየጊዜው ወቅታዊ ጽሁፎችን ታወጣለህ። አሁን መጨረሻ ላይ የወጣው ግን ትንሽ ትኩረት ስለሳበ ምናልባት እሱ ላይ አስተያየት ብትሰጥበት ብዬ ነው። ርዕሱ ላይ ብንጀምር የዲያስፖራ ፖለቲካ ሁሌ ለክፍፍል ችኮላ ብለኸዋል። ምን ማለት ነው?
ያየሁት ነገር ስለነበረ ነው። የማነባቸው የማያቸው ሽኩቻዎች ስላሉ ነው። በመሬት ላይ ያለውን ነገር ለማወቅ የማይችሉ፣ አንችልም። በተግባር ያሉ ሰዎች፣ ታጋዮች የሚሰሩትን፣ በየቀኑ የሚያጋጥማቸውን ሁኔታ ዲያስፖራው ሊያውቅ አይችልም። ያንንም ሊረዳም አይችልም። የሚደርስባቸውን ችግር እና ሌላም ነገር፣ የመንግስት ሰርጎ ገብነት፣ በአንዳንድ አካባቢዎች ደግሞ የዲስፕሊን እጥረት ሊኖር ይችላል እና በዛ ውስጥ ገብቶ comment ማድረግ፣ መጻፍ፣ አንዱን ታጋይ አውግዞ ሌላውን ታጋይ ማሞገስ ይሄ ተገቢ አይደለም እና ይሄ ክፍፍልን ይፈጥራል። ክፍፍሉ እዚህ ሊፈጠር ይችላል መጀመሪያ፣ ወደ ውስጥ ደግሞ ይገባል ማለት ነው። ሰዎችን ሁልጊዜ ግንኙነት ስላለ ማለት ነው። እና ይሄ ትክክል አይደለም፣ መቆም ያለበት ነው፣ አደገኛ ነው። ሌላ ቀርቶ እውነት ሆኖ እንኳን አንድ ነገር ቢከሰት ውስጥ ያሉ ሁኔታዎች ውጥረት የፈጠረው ሊሆን ይችላል እና መሆንም አለበት። እነዛን ለማርገብ መተባበር ነው። የ positive ነገር ላይ መተባበር ነው የሚያስፈልግ እንጂ የሌለን ነገር ፈጥሮ ወይንም ለምን እንደተፈጠረ ያ ሁኔታ ሳያውቁ በዛ ላይ መደጋገም ጥሩ አይደለም። እና እኔ ያየሁት ነገር ስለነበረ ነው። በአስረስ ላይ የነበረ ዘመቻ አለ። በጣም የሚገርም የሚከበር ልጅ ነው ታጋዩ። ግን በዚህ ወጣት ታጋይ ላይ ከምንም ተነስተው የሚጽፉ ሰዎች ስላየው በጣም አዝኛለሁ። ለዛ ነው ያንን የጻፍኩት። እኔ በነጥብ በነጥብ ወርጄበታለሁ። በዚህ ጉዳይ ዘጠኝ ነጥቦችን ጽፌያለሁ። የተካረሩ ፖለቲካዊ ውይይቶች በጣም ከቀጠሉ ትክክል አይደለም። የፖለቲካ ውይይት መካረር የለበትም። ለምን ልዩነት ሳይኖር፣ የጎላ ልዩነት ሳይኖር ነገርን ማካረር የበለጠ ጥፋት ማምጣት ይመስለኛል። ለክፍፍል አንድ መንገድ ይመስለኛል። የጋራ መግባባትን ለመፍጠር መስራት በጣም ተገቢ ነገር ነው። የጋራ እሴቶች ብዙ አሉ። የሚያግባቡን ነገሮች በጣም ብዙ ናቸው። ሀገራችን፣ ህዝባችን በጭንቅ ላይ ነው እና ይሄንን ይዘን በኢትዮጵያዊ ባህል ብንነጋገር የተሻለ ውጤት ያመጣል። ለምሳሌ ፋኖዎች የዲስፕሊን እርምጃ ሊወስዱ ይችላሉ እዛ ውስጥ። ያንን እርምጃ አጉልቶ በሌላ መልክ ማውራት ትክክል አይደለም። ምክንያቱም reality ው ምንድን ነው? ጠመንጃ የያዘ ኃይል ነው። ያ ጠመንጃ የያዘ ኃይል ልክ እንደ ሰላማዊ ኃይል ልንቆጥረው አንችልም። በሰላም ቦታ እንዳለ ኃይል ልንቆጥረው አንችልም። እኛ ቁጭ ብለን የምንነጋገርበት opportunity አለ። ይሄ በማይሆንበት ሁኔታ የዲስፕሊን ጉድለት የሚያሳዩትን ሕግ አውጥቶ፣ ደንብ አውጥቶ ሊወቅስ ይችላል፣ ሊያስር ይችላል። እንዲህ እንዲህ አይነት ሁኔታዎች ሊፈጠሩ ይችላሉ። በዚያ ውስጥ ለምን የሚለውን በደንብ መርምሮ ሳይረዱ ጎራ ለይቶ እንትን ማድረግ ትክክል አይደለም። የግልና የቡድንን ድንበሮች ማወቅ ያስፈልጋል። በግል ውይይት ቀላል ነው፣ የፈለግነውን ልንነጋገር እንችላለን። የቡድን ውይይት ላይ ግን የጋራን ነገር ወደ መሬት አውርዶ መነጋገር የተሻለ ውጤት ያመጣል። ከምንም በፊት ስለተፈጠረው ወይንም አዲስ ስለታየው ነገር ማጽናት ለውይይት ከመቅረቡ በፊት ያስፈልጋል። ጥያቄ መጠየቅ ይገባል። ለምን ይሄ ሆነ? ምን ተፈጥሮ ነው? ይሄ critical thinking ይፈልጋል። ያ ነገር ለምን እንደተፈጠረ፣ ምክንያቱ ምን እንደሆነ ሳያውቁ ቡድን መለየት ትክክል አይደለም። ጥያቄዎች ወደ አድራጊዎች መወርወር፣ ተደረገብን የሚሉትንም መጠየቅ እና cause ኡን ማወቅ አስፈላጊ ነው። ሁልጊዜ ደግሞ የዲስፕሊን እርምጃዎች አሉ የትም ቦታ። በሰለጠኑ ሀገሮች ህጎቻቸው ህግን የማስከበር ስራ ይሰራሉ። በትግል ላይ ያለ organization ደግሞ እንዲህ አይነትን ህግ የማስከበር፣ ስምምነት የማምጣት ስራ ሊሰራ ይችላል እና ጥያቄ መጠየቅ ያስፈልጋል። ዘሎ በነገሩ ላይ እንትን ከማድረግ፣ comment ከማድረግ፣ ከመጻፍ፣ አምርሮ አንዱን ደግፎ ሌላውን ከማውገዝ ይሄንን ጉዳይ ምን ፈጠረው ብሎ መጠየቅና መመርመር ተገቢ ይመስለኛል። ምንም ሳናውቅ ቡድን ከለየን ግን ትክክል አይደለም። Cause ኡን እንገለዋለን በጠቅላላ። ሰው አይሰሳትም ብሎ ማለት አይገባም። ግለሰብ አይሰሳትም አንበል።
ሁልጊዜ በስህተት ላይ ነው ያለነ። ከስህተት እንማራለን ነው ዋናው ነገር። የተከበረ ሰው ሊሆን ይችላል ማንም ሰው፣ ለህዝብ ትግል የቆመም ሊሆን ይችላል። ግን ስህተት አይሰራም ማለት አይደለም እና ይህንን መታወቅ አለበት። ቡድን መለየት በዲያስፖራ ግን ትክክል አይደለም። ያንን institution እንደ institution ማየትና ማጠናከር፣ መደገፍ፣ መርዳት በሁሉም ነገር እንጂ በውስጡ ቅራኔ እንዲገባ የቅራኔ ምንጭ መሆን ተገቢ አይደለም ነው የኔ አምርሬ የጻፍኩት። በአወንታዊ መስተግብሮች ላይ ደግሞ መስራት ያስፈልጋል። አወንታዊ ምንድን ናቸው? እየተካሄደ ያለው ትግል የመስዋዕትነት ትግል ነው እና ይሄ የመስዋዕትነት ትግል ደግሞ በፈቃድ ሰዎች በዚህ ትግል ውስጥ ሲገቡ ሊሞቱ ራሳቸውን ሊሰዉ ሲገቡ የፈቃደኛ ሆነው ነው። ይሄ ነው ዋናው ነገር መደገፍ ያለበት፣ መበረታታት ያለበት። እንደዚህ የሆኑ ሰዎችን ዝም ብሎ እንዲህ አየሁ ብሎ መውቀስ፣ ወረቀት አገኘ የሚዲየሙን አገኘሁ ብሎ መጻፍ፣ መዝለፍ፣ የሌለ ቡድንን ተፈጥሯል ብሎ ማለት ይሄ አግባብ አይደለም። ከዲያስፖራ የሚጠበቅ አይሆንም። ሰውን ማጋጨት ይሆናል። እንደውም አባቶቻችን ዋሽቶ ማስታረቅ ይሻላል እውነትን ተናግሮ ከማጣላት የሚሉት ነገር አለ። ትክክል ሊሆን ላይሆን ይችላል። ግን ሰላምን መፍጠር በየትኛውም መልክ በታጋዩ ውስጥ ያለውን ሰላም መጠበቅ ግን ትክክለኛ ስራ ይመስለኛል ከማጋጨት ይልቅ። ሌላ ነገሮች በጣም ከረው ከሄዱ፣ የማይታረቁ መስለው ከታዩ ሽማግሌ እንዲገባበት ማድረግ አስፈላጊ ነው። ይሄ እስኪሆን ድረስ፣ ሽማግሌ እስኪገባበት ድረስ እንኳን ቢሆን ስለዛ ጉዳይ ማራገብ ተገቢ አይደለም። ችግር እንኳን ቢኖር በመሬት ላይ ያሉት እንደሚፈቱት እድሉን መስጠት እና ማመን መተማመን ያስፈልጋል። ይሄ ደግሞ የቆየ እሴታችን ይመስለኛል፣ ባህላችን ነው እና ይሄንን ሁሉ ሳይደረግ እከሌ እንዲህ ሆነ፣ ለምን እንዲህ ሆነ፣ እነ እከሌ ናቸው ያደረጉት በሚል ጎራ ለይቶ አንዱን አውግዞ ሌላውን ለመከላከል የሚደረገው ሐሰት ነው የሚሆን፣ እውነት አይሆንም። ምክንያቱም ከ reality ው ጋር የራቅነ ስለሆነ ነው እና መመርመር ያስፈልጋል ነው በአጭሩ። ጥያቄ ማቅረብ ደግሞ በሰከነ ሁኔታ ነገሩን ማጣራት፣ በዚያ ጉዳይ ላይ መወያየት፣ ሀሳብ መለዋወጥ፣ ግራ ቀኙን ደግሞ ማየት፣ what are the causes፣ ምንድን ናቸው ምክንያቶቹ የሚሉትን በደንብ ማስተዋል እና የሚፈታበትን ለመፍትሄ positive አስተዋጽኦ ለማድረግ መዘጋጀት ነው የተሻለ ውጤት የሚሆነው። አለበለዛ ዝም ብለን ነገሮችን አንስተን በራሳችን መልክ ብቻ ፈተን የምንሄድበት መልክ ያጣላናል፣ ያለያየናል፣ ያጋጨናል። የተደራጀውን ኃይል እንደዚሁ ነው የሚበድለው። ጠላት ከሚያደርገው ፕሮፓጋንዳ ያነሰ አይሆንም። በውስጥ የሚደረጉ ፕሮፓጋንዳዎች አንዱን ደግፎ ሌላውን፣ institution ኑን የምንደግፍበትን መልክ ማጠንከር እንጂ ግለሰቦችን የምንደግፍበትን መልክ ማጠንከር ትክክል አይደለም። ተቋሙ ነው መደገፍ ያለበት። ግለሰቦች ሲሳሳቱ እንኳን በተቋሙ ስር እንዲሆኑ እና ውሳኔዎች በስብስብ በተቋሙ እንዲሰጡ መደረግ ይኖርበታል እንጂ በአሉባልታ በትግሉ ውስጥ መግባት ትክክል አይደለም ባይ ነኝ።
እዚህ ላይ ያነሳቸው ነጥቦች አሉ። በተለይ ብዙ ጊዜ ለምንድን ነው ፋኖ ወደ አንድ ጥላ ስር የማይመጣው እየተባለ በተለያየ መንገድ በተለያየ ጊዜ አስተያየት እንሰጥበታለን። በሌላ በኩል ግን ዲያስፖራው ከዛ በበለጠ ወደ አንድ መምጣት አቅቶት የሚፈለገውን መልእክት ለማድረስም ሆነ ትግሉን ለማጠናከር ያለውን እድል እያበላሸው የሄደ ይመስላል። እና ችግሩ ምን ይመስላል እዚህ ላይ ያለው እና እንዴት ነው ሁሉም ለአንድ ሀገር ቁመናል ይላል፣ ለአማራው ቁመናል ይላል፣ ግን የተለያየ አቅጣጫ እየሄደ ይህን ወደ አንድ ለማምጣትና ስም ያለው ስራ እንዲሰራ ለማድረግ ችግሩ ምንድን ነው? ምንስ ቢደረግ ይሻላል ብለህ ታስባለህ?
I think ዳይሌክቲካዊ የሆነ ጉዞውን አለመረዳት፣ ይሄ ተፈጥሯዊ የሆነ እድገቱን አለማወቅ ይመስለኛል። ችኮላ በ EPLF እና በኦስማን ሳልህ ሳቤ ጀብሃ ያኔ በምንለው የተካሄደው ጸረ ኢትዮጵያ ጦርነት አድጎ ኋላ mechanized የሆነ ጦር እስከ ማዘጋጀት እና መንግስት ደረጃ ደርሶ ወደ ከተማ የገባ ኋላ ነው። ከ30 ዓመት ትግል በኋላ ነው። የትግራይ የ TPLF ጠባብ ብሔርተኝነት በሻዕቢያ ስር ሆኖ ያደገ እና 17፣ ያም ሆኖ እንኳን 17 ዓመት የወሰደበት ነው። በአማራ ክልል የተነሳው ህዝብን ከጥፋት የማዳን ትግል ወራት ውስጥ ነው ያለ እና ይሄንን እድገት አለማየት ይመስለኛል። ሁሉ ነገር ደረጃ አለው እና እኔ ምንም የሚያስቸኩል ነገር የለም። ትግሉ ተጀምሯል። ሁኔታውን ተከትሎ መሄድ አለበት ባይ ነኝ እንጂ መቻኮል አስፈላጊ አይደለም። ደግሞ እኛ ስለቸኮልነ ውጭ ያለው ምንም የማይሰራ ኃይል ራሱን ማደራጀት መደገፍ ይችላል። ግን እንደው ያንን መሰረታዊ እድገቶችን ጠብቆ የሚሄደውን ክፍል ለምን ይሄ አልሆነም ብሎ ማለት ተገቢ አይደለም፣ ሊሆን አይችልም።
ላይ አብረህ እንድታየው ነው። ለማጠቃለያ አካባቢም ከዛም ሀሳብህን ትጨምርበታለህ። በዚህ ሰዓት፣ በአሁኑ ሰዓት የኢትዮጵያ ሕዝብ ይህን መንግስት በቃኝ ያለበት ሁኔታ እየታየ ነው። ስለዚህ በተጻራሪ ነው የቆመው። መንግስት በአንድ በኩል፣ ሌላው ኢትዮጵያዊ በሌላ በኩል የቆመበት ሁኔታ ደርሷል ማለት ይቻላል።
Absolutely፣ ይሄማ የሆነበት ሁኔታ ላይ ነው ያለነ። የራሱ ካድሬዎች በስተቀር፣ ለዚህ ለፕሮፓጋንዳ ስራ የተሰማሩት በስተቀር የቆመ የተቀመጠው የዚህን መንግስት መሄድ የሚፈልግበት ጊዜ ላይ ነው ያለነ። ምንም አይታይ ነገር አለ። እስራት ያለበት ሁኔታ፣ ረሃብ ያለበት ሁኔታ፣ ጦርነት ያለበት ሁኔታ ላይ ስላለን ህዝብ ሰላም ነው የሚፈልግ። ህዝብ ከችግር እንዲወጣ ነው የሚፈልግ። በሰላም ሰርቶ እንዲገባ ነው የሚፈልግ። ያለው መንግስት ደግሞ ሁሉን ነገር ወደ ጦርነት የወሰደበት ነው እና እኔ ቁሞ የሚሄድ ኢትዮጵያዊ ሁሉ የዚህን መንግስት ይቀጥል ባይ የሚሆን አይመስለኝም። ሊሆንም አይችልም። አስቸጋሪ ሁኔታ ላይ ነው አገሪቱ ያለች እና ለውጥ ይፈልጋል። መጀመሪያም እኮ የአብይ አህመድ መንግስት በለውጥ በትግል የመጣ፣ ታጋዮች የታገሉበትን ትግል የጠለፈ መንግስት ነው እንጂ በህዝብ ይሁንታ የመጣ መንግስት አይደለም። ያኔም እዚህ ዋሽንግተን ዲሲ በመጣበት ጊዜ ተጠይቋል። የሽግግር መንግስት የሚለው ጥያቄ ነበር። እኔ ያሸጋግራችኋለሁ ነው ያለ። ያሸጋገረን የትም ቦታ የለም። እንዲያውም ዞሮ ተመልሶ ከ6 ዓመት በኋላ ከዋነኞቹ እሱን ከፈጠሩት አባቶቹ ጋራ ነው ተመልሶ የተገናኘ እና ማንም ደስተኛ ሊሆን አይችልም።
Constituency ነው የሚለው ክፍል እየተዋጋው ነው ያለ። የኦሮሞ ህዝብ እየተዋጋው ነው የአብይ አህመድን መንግስት። የኦሮሞ ልሂቃን ብዙዎቹ እስር ቤት ናቸው እና ማን ይቁም ይቆይ የሚል ይኖራል እና ጊዜው የደረሰበት መንግስት ይመስለኛል ለመውረድ።
ዶክተር መንግስቱ፣ አንዱ ስታን አንዱ ይመጣል። ሌላ አሁን ያስታወስኩት፣ በእርግጥ ያለው መንግስት በአሁኑ ሰዓት ለኢትዮጵያ የሚበጅም ወይ ኢትዮጵያ ጠል ነው መሆኑን ህዝብ ያመነበት ደረጃ ደርሷል። በትምህርት ሚኒስቴር፣ በጤናው፣ በተለያዩ የመንግስት ተቋማት ሁልጊዜ ውድቀትና ጥፋቶች ወይም ለሀገሪቱ የማይጠቅም ስራዎች እየተሰሩ እየሄደ ነው ያለው እና ያን በማማረር ላይ ነው ያለ ነው። ዛሬ ትምህርቱ፣ ነገ በእስሩ፣ ነገ በፍርዱ፣ ሌላውን በሌላው እየተባለ እና ይሄ ነገር ቆሞ ዋናው ችግሩ ስርዓቱ መሆኑን አውቀን በዚህ በሚያደርገው በውጤቶቹ ላይ ማተኮር አቁመን ስርዓቱ ላይ ብቻ የሚተኮርበት ሁኔታ ለመስራት ምን መደረግ አለበት? አሁን የተሽከረከረ ያለው በየጊዜው አንዳንድ አዲስ ነገሮች እየተለቀቁ ነገም የሚመጣው ተመሳሳይ ችግር ነው። ዋና ያለው ችግር አናቱ ላይ ነው። እንዴት ነው ይህንን አካሄዳችንን ቅስቀሳችንን ቀርጸን እዛ ትኩረቱ እዛ ላይ እንዲሆን የሚደረግበት ምን የሚታይ ነገር አለ?
እውነት ነው። የችግሩ ሁሉ መንስኤ በህወሓት የተረቀቀው ህገ መንግስትና የፖለቲካ ስርዓት ነው። አብይ አህመድ የዚህ የፖለቲካ ስርዓት ውጤት ነው። ለዚህም ነው እንግዲህ ለውጥ ሊያመጣ ያልቻለ። ይሄ የፖለቲካ ስርዓት ደግሞ አንዱን ከሌላው በመለየት በዓለም ላይ የሌለ የፖለቲካ ስርዓት ነው። By the way፣ አንዲት ሉዓላዊ አገርና አንድነቷን ጠብቀች የኖረች ሀገር ውስጥ የዘር ፖለቲካን ይዞ የመጣ ኃይል አላየንም። የዘር ፖለቲካም በየትኛውም ዓለም ዛሬ exercised እየሆነ አይደለም። የዘር ፖለቲካ የኔና የናንተ ባይ ነው እና እንዲህ በተለይ ለትልቋ ኢትዮጵያ የሚሆን የሚመጥንም አይደለም። የዘር ፖለቲካ ብዙ ቋንቋ ተናጋሪ ያለባት ሀገር ናት። ተቻችሎ የኖረ ህዝብ ነው። ተዋልዶ የኖረ ህዝብ ነው። አሁን ያንን እኮ ወደኋላ ለመመለስ ነው የሚታገሉ። ትዝ ይለኛል በእኛ ትግል ጊዜ ሱዳን ስገባ ያየሁት ነገር ወያኔዎቹ አማራ ያገቡ ሴቶቻቸውን በጠቅላላ ያወግዙን ነበረ ካልተፋታችሁ በሚል እና አፋተዋል ብዙዎቹን። ተመሳሳይ ነገር ለመፍጠር ነው ይሄም የሚሞክረው። ኦሮሞ እና አማራ በሰፊ የተጋባ የተዋለደ ህዝብ ነው። ጦርነቱን ያካሄዱበት፣ የ genocide ያካሄዱበት ቦታ ሆሮ ጉድሩ የተማሪ ዘመቻ ያኔ እድገት በህብረት በሚባለው የተማሪ ዘመቻ እዛ ነበር የሄድኩ እና በጣም አውቀዋለሁ አውራጃውን ልጅም በሆን ያን ጊዜ። አማራን ከኦሮሞ የምትለይበት ምንም አቅም የለም። ሁለት ሶስት generation የኖረ የተዋለደ፣ ሁለት ሶስት generation፣ ኧረ century በፊት የፈለሱና አብረው የኖሩ ናቸው። እና እኔ ንጹህ ኦሮሞ ነኝ የሚል በሆሮ ውስጥ አላየሁም። የተዋለደ ህዝብ ስለሆነ ማለት ነው። ገበሬው አባይን ተሻግሮ ይሄዳል ወደዛ፣ ለም መሬት ስለሆነ ያርሳል እና እዛው ይኖራል፣ ይዋለዳል፣ ይጋባል። ደግሞ ሲጋባ የዘር ነገር ስለሌለ ቋንቋውን መናገር ይጀምራል፣ አብሮ ይኖራል። ይሄ ነው ስርዓቱ ነው መወገድ ያለበት። ይሄ ስርዓት የሌለ በየትኛውም ዓለም የሌለ ነው። እኛ አሜሪካን መጥተን ማንነታችን አይጠይቅም።
ያለን አቅምና ችሎታ ነው የሚጠየቅ። ሬስቶራንት ሄደን አንጠየቅም። ለምን ሌላ ቋንቋ ትናገራለህ የሚለን የለም። ሌላ ቀርቶ ሰንደቅ ዓላማችንን በየደጃፋችን እናውለበልባለን የሚለን የሚጠይቀን የለም። እና ኢትዮጵያ ውስጥ ያለው ስርዓት በየትኛውም ዓለም የሌለ ስርዓት ስለሆነ መወገድ ያለበት፣ አብይ አህመድ ራሱ የዚህ ስርዓት ውጤት ነው። እና አብይ አህመድ ስለተወገደ ሰላም ይመጣል ብቻ ማለት አይደለም። ስርዓቱ እንዳለ ነው። የስር ነቀል ጥያቄ የሚመጣው እዚህ ላይ ነው። የሽግግር መንግስት አስፈላጊነትና radical የሆነ change ያስፈልጋል ኢትዮጵያ ውስጥ ስንል ስርዓቱ እንዳለ ተገርስሶ መወገድ ያለበት ነው። Inclusive የሆነውን የፊውዳል ስርዓት እያወገዙ ይሄንን ከፋፋይ የሆነውን በፍጹም ከፊውዳሊዝም በፊት እንኳን ያልነበረውን ስርዓት መደገፍ በጣም የጤና አይደለም እና መወገድ ያለበት ስርዓት እና መለወጥ ያለበት ስርዓት ነው። እና አብይ አህመድ እና የእሱ ግብረ አበሮች በየትኛውም ክልል ያሉት ሁሉ የዚህ ስርዓት አባላት የስርዓቱ ውጤት ናቸው። ስለዚህ ዘረኞች ናቸው፣ በሽተኞች ናቸው። ሰውን እንደ ሰው፣ ኢትዮጵያዊን እንደ ኢትዮጵያዊ አይደለም የሚያዩት። ደግሞ አይተያይም እኮ። አንተ ምንድን ነህ? ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ፣ ከምባታ ነህ እየተባለ ነው የሚባል። እና ይሄ ስርዓት ኋላ ቀር ስርዓት ነው። የኔ የአንተ፣ የእኛ የእናንተ የሚል እስከ መንደር ድረስ የሚወርድ ስርዓት ስለሆነ መወገድ ያለበት ይሄ ስርዓት ነው።
ዶክተር መንግስቱ፣ እንደተለመደው ሁልጊዜ በጠየቅን ሰዓት እንደዚህ አይነት ወቅታዊ ሁኔታዎችን እየመጣህ ትገልጽልናለህ። ወደፊትም እንደዚሁ እንደምትመጣ ተስፋ አደርጋለሁ። እንግዲህ የመጨረሻ ማጠቃለያ ማለት የምትፈልገው ካለ እድል ልስጥህና እንሰነባበት።
እኔም በጣም አመሰግናለሁ ወንድሜ አቶ አለሙ። እንዲህ አይነት medium መፍጠር በጣም ትልቅ ነገር ነው። ጊዜህን አጥፍተህ ያለህን ሰዓት ለዚህ ማዋልህ ለሀገር ያለህን የሀገር ፍቅር የሚያሳይ ነው እና አንተም ልትመሰገን የሚገባ ትልቅ ክብር ያለህ ሰው ነህ እና ከፍ ያለ ምስጋና አለኝ እኔ። በርታ።
በጣም እግዚአብሔር ይስጥልኝ። በቸር ይግጠመን።
አሜን። ደህና ሁን እንግዲህ።
ደህና ሁን። እንግዶቻችን፣ እንግዲህ ዶክተር መንግስቱ የሰጠንን ገለጻ በሚገባ ተከታትላችኋል ብዬ ተስፋ አደርጋለሁ። ወደፊትም እንደዚሁ እየተገኙ ያለውን አስተያየታቸውን ያካፍሉናል። በእናንተ በኩል እንደተለመደው እንግዲህ የእናንተን ትብብር ጠይቃለሁ። Subscribe በማድረግ፣ ለሌሎች share በማድረግ፣ ሌሎች ይህንን እድል ያላገኙ ካሉ እንዲያዩት በማድረግ እንድትተባበሩን፣ በሌላ ፕሮግራም እስከምንገናኝ ደህና ሁኑልን።